ዛሬ ኢትዮ ቴሌኮም አዲስ አበባ ዩኒቨርሲቲ የጀመረውን የሪፎርም ስራ በእጅጉ የሚያግዝ ትልቅ ለሀገራችን የከፍተኛ ትምህርትም አዲስ ምዕራፍ የሚሆን የ smart campus ፕሮጀክት ማስጀመሪያ ቀን ነው። ይሄንን ታሪክ እድል ሰጥቶኝ የዚህ አካል በመሆኔ በጣም ደስተኛ ነኝ። ክብርት ስራ አስፈጻሚ እጅግ እናመሰግናለን። የአዲስ አበባ ዩኒቨርሲቲ በሀገራችን የመጀመሪያው ራስ ገዝ ዩኒቨርሲቲ መሆኑ ብቻ ሳይሆን በሂደት የኢትዮጵያ ከፍተኛ ትምህርት ስርዓት ምን መምሰል እንዳለበት፣ ወዴት መሄድ እንዳለበት ፋና ወጊ እንዲሆን ስለሚፈለግ ዛሬ smart campus ተብሎ የተጀመረው እንደ ሀገር ኢትዮ ቴሌኮም ከጀመረው የዲጂታል ኢትዮጵያን እውን ማድረግ ጋር በትክክለኝነት የሚገጥም ስለሆነ ይህ ፕሮጀክት በቀጣይ ዓመታት የአካዴሚክ ልቀትን ለማምጣት፣ ምርምርን በደረጃው ከፍ ለማድረግ፣ ስፋቱን ለማሳደግ፣ ጥራቱንም እንደዚሁ ለማሳደግ፣ በጥቁር አንበሳ ስፔሻላይዝድ ሆስፒታል ያለን የስራ አፈጻጸም የላቀ እንዲሆን፣ ሐኪሞቻችን በተሻለ ስርዓት ውስጥ እንዲያገለግሉ፣ ቢሮክራሲውን የሚመራበት የገንዘብ ክፍያ ይሁን ሌሎች ሀብቶች የሚመሩበትን የቴሌብር ስርዓት ለመተግበር እና ከዚህ ጋር የተገናኙ ሌሎች ትሩፋቶችን ለትምህርት ጥራት፣ ለምርምር፣ ለአገልግሎት ልቀት እና በሂደት ደግሞ ብቁ ተቋማትን ለመፍጠር እንደ ሀገር ለተጀመረው አጋዥ የሆነ የ smart campus ፕሮጀክት ማስጀመሪያ ነው። ይህ እንዲሳካ የክብርት ዋና ስራ አስፈጻሚ እና ባልደረቦቿ ላደረጋችሁት ሁሉ በዩኒቨርሲቲውና በራሴ ስም ደግሜ ማመስገን እፈልጋለሁ። ይሄ ፕሮጀክት ተሳክቶ ለኢትዮጵያ ከፍተኛ ትምህርት አዲስ ምዕራፍ እንዲሆን እና ወደ ሌሎች ዩኒቨርሲቲዎቻችን እንደምናሰፋ ባለሙሉ እምነት ያለኝ ሰው ነኝ። ይህም በማድረግ ሂደት ውስጥ ሁላችንም የበኩላችንም በላቀ ደረጃ እንደምናሳካ አምናለሁ። እንኳን ደህና መጣችሁ። የተሳካ ጊዜ ይሁን።
እንደ አጠቃላይ ስንመለከት የመጀመሪያ የ safety እና security አንዱ ራሱን የቻለ challenge ነው፣ solve መደረግ ያለበት በ smart campus ውስጥ። መጀመሪያ ላይ ፕሮጀክት በጎበኘን ወቅት ከተነሱ መሰረታዊ issue ዎች አንዱ የ safety እና security issue ነበር። ሌላኛው ደግሞ access፣ user experience፣ ከ network ከ connectivity ጋር የተያያዙ experience ኦችን ደግሞ ማሻሻል አንዱ ራሱን የቻለ መሰረታዊ ነጥብ ተደርጎ የተለየ ነው። ከዛ ባሻገር ደግሞ efficiency ን መጨመር እነዚህን challenge ኦች በሚፈታ መልኩ የተደራጀ ፕሮጀክት ነው ማለት ነው። አጠቃላይ የፕሮጀክቱን scope ስንወስድ smart campus ብለን የምንላቸው የ smart campus element ኦች አንደኛ የ network connectivity፣ የትልቅ bandwidth within the campus ያለ፣ እንደገና በቀጣይ ደግሞ ከሌሎቹ ካምፓሶች ጋር ራሱ በርካታ ካምፓሶች ስላሉት እሱን ታሳቢ ያደረገ የመጀመሪያው የኔትወርክ በቀደመው ምዕራፍና አሁንም በዚህኛው ምዕራፍ ሙሉ ግቢው ላይ የሚሰራ የ network infrastructure አለ። እሱ አንድ ራሱን የቻለ ነው። ሌላ ከ access control፣ ከ safe campus ከምንለው ጋር የተያያዙ የ facial recognition፣ በ artificial intelligence የበለጸጉ የ cloud service ኦች፣ የ analytics ም ልክ እንደዚሁ የተያያዘ ነው። Finally ደግሞ centralized የሆነ የ smart operation የዚህ የፕሮጀክት አካል ነው ማለት ነው።
ከዚህ ቀደም እንደምታውቁት የዩኒቨርሲቲውን የክፍያ ስርዓት በተለይ ደግሞ የ6 ኪሎን ዩኒቨርሲቲ 11 አይነት ክፍያዎችን ሙሉ በሙሉ በቴሌብር digitalize ያደረግንበት፣ ተማሪዎች በቀላሉ በቴሌብር የሚከፍሉበት፣ ዩኒቨርሲቲው የተሳለጠ የፋይናንስ አያያዝን የፋይናንስ ሂደቱን የሚገመግምበትን ሂደት አድርገናል። ስለዚህ እነዚህ ከ application fee ጀምሮ እስከ re-examination ያሉትን እስካሁን ከ96 ሚሊዮን በላይ ክፍያዎች በቴሌብር በቀላሉ እየተሰበሰበ ነው። በቀጣይ እያደረግን ያለ ነው። በተለይ ደግሞ ዩኒቨርሲቲ አሁን ራስ ገዝ ከሆነ በኋላ ያሉ branch ኦች እንደ ኮሜርስ 4 ኪሎ፣ 5 ኪሎ፣ ልደታ፣ FBB፣ ሌላም branch ቢሾፍቱ ላይ ያለውን ጨምሮ ሙሉ በሙሉ በቴሌብር እንዲሆን ደግሞ ስራዎች እየሰራን ያለ ነው። ስለዚህ ይህንን ቢያንስ ቢያንስ ከዘገየን ከሐምሌ 1 በፊት ወይም ደግሞ maximum እስከ ሐምሌ 1 ድረስ ሙሉ በሙሉ የአዲስ አበባ ዩኒቨርሲቲን ክፍያዎች digitalize የምናደርግበት ሂደት ይኖራል ማለት ነው። ከዚህ በተጨማሪ ደግሞ እንደ ሀገር የትምህርት ጥራትን ከማሻሻል አንጻር የድህረ ምረቃ ፈተናን መፈተን፣ ለድህረ ምረቃ ትምህርት ብቁ ሆኖ ለመመዝገብ ተማሪዎች የ graduate admission test መፈተን የሚለው ለመጀመሪያ ጊዜ እንደ ሀገር የተጀመረው፣ ይሄም ከአዲስ አበባ ዩኒቨርሲቲ ጋር ከትምህርት ሚኒስቴር ጋር በጋራ ሆነን ደግሞ በተሳካ ሁኔታ ያደረግንበት ሂደት አለ። ተቋማችን ይሄንን እንደ ሀገር የተያዘውን የትምህርት ጥራትን ከማዘመን አንጻር ክፍያ ብቻ አይደለም። ተማሪዎች የቴሌብር super app ን በመጠቀም የፈለጉት ዩኒቨርሲቲ ላይ፣ 52 ዩኒቨርሲቲዎች ላይ የፈለጉት ቦታ ላይ መፈተን የሚፈልጉበትን ቦታ በመምረጥ super app ኣችን ላይ ገብተው በመመዝገብ ክፍያቸውን በመክፈል በቀላሉ የ graduate admission test for the first time የክፍያ ስርዓቱ split በማድረግ ለአዲስ አበባ ዩኒቨርሲቲ መግባት ያለበት ገቢ in real time እንዲገባ፣ ለዩኒቨርሲቲዎች ደግሞ በተቀመጠው ቀመር መሰረት ማግኘት ያለባቸው ገቢ እንዲገባ በማድረግ ቴክኖሎጂውን ለመጀመሪያ ጊዜ በ real time implement ያደረግንበት አግባብ አለ። ይሄ ብቻችንን ያደረግነው ብቻ ሳይሆን የአዲስ አበባ ዩኒቨርሲቲ የቴክኒክ ባለሙያዎች በከፍተኛ ድጋፍ ውጤታማ ያደረግንበት ሂደት አለ። ወደ 34.8 ሚሊዮን የተሰበሰበበት ሂደት አለ። በተሳካ ሁኔታ ደግሞ ተማሪዎች በዩኒቨርሲቲዎቹ ባለን የኢትዮ ቴሌኮም የ cloud infrastructure መሰረት በማድረግ ፈተናው በተሳካ ሁኔታ የተካሄደበት ሂደት ነበር ማለት ነው። በተጨማሪም የሙዚየም እንደ ቅድም ሲባል እንደነበረው አሁን ያለንበትን ቦታ ጨምሮ በንጉሱ ዘመን የነበሩ የጃንሆይ መገልገያዎች፣ ልብስ በሙዚየም ደረጃ ተሰናድቶ ያለበት ሂደት አለ። ያንን ሙዚየም ደግሞ ከአንደኛ ደረጃ ትምህርት ቤት ጀምሮ ያሉ ተማሪዎች፣ በሁለተኛ ደረጃ ላይ ያሉ፣ የዩኒቨርሲቲ ተማሪ ለሆኑ፣ ከዩኒቨርሲቲ ተማሪ ውጭ ለሆኑ፣ የዩኒቨርሲቲው ተማሪ የውጭ ዜጎች የሆኑ፣ የውጭ ዜጎች ሆነው የዩኒቨርሲቲ ተማሪ ላልሆኑ ወደ ስምንት አይነት የትኬት አይነቶች የቴሌብር super app ኣችን ላይ በጣም በቀላሉ ትኬት መቁረጥ እንዲችሉ፣ ወደ ሙዚየሙ ለመምጣት ትኬታቸውን ቆርጠው ቴሌብር super app ላይ የትኬት መግቢያ QR code ኣቸውን ይዘው ዩኒቨርሲቲው ላይ በመምጣት ይህንን ሙዚየም ደግሞ በማየት የነበረውን ታሪክ እንዲያውቁ ከማድረግ አንጻር የትኬት የሙዚየም መግቢያ ትኬትን ይህን ያማረ ሙዚየም digitalize ያደረግንበትና በጣም ጥሩ በሆነ መልኩ እየሄደ ያለበት ሂደት አለ። በቀጣይ ደግሞ ይህንን ዛሬ ላይ አሁን ስናበስረው በቀጣይ በምናደርጋቸው ደግሞ ጠንካራ communication ኖች ትራፊኩን የምናሳድግበትና ህብረተሰባችን ይህንን ታሪካዊ ነገር ለማየት በቴሌብር ትኬታቸውን የሚቆርጡበት አግባብ ይኖራል ማለት ነው። ዛሬ ላይ እንደ አዲስ የምናስተዋውቀው ወይም ደግሞ የምናስመርቀው ፕሮጀክታችን በጣም ብዙ ስራ ነው ከቴሌብር ጋር እየሰራን ያለ ነው። So አንዱ የጥቁር አንበሳ ሆስፒታል ህብረተሰባችን በተለይ ደግሞ አሁን ካለው ችግር ከኑሮ ውድነት አንጻር የጤና ሁኔታን በጣም አሳሳቢ ነው። ስለዚህ ዩኒቨርሲቲው የጤናውን ዘርፍ የጥቁር አንበሳን ሆስፒታል በቴክኖሎጂ በመደገፍ አገልግሎቱን ለማግኘት የሚመጡ ህብረተሰቦች እንግዲህ በአመት ወደ 1 ሚሊዮን የሚጠጋ ታካሚ በተለያየ አይነት ምክንያት መጥቶ አገልግሎት ያገኛል። ያንን የክፍያ ስርዓት ሙሉ በሙሉ digitalize ያደረግንበት አግባብ አለ ማለት ነው።
ሁላችሁም እንደምታውቁት እንግዲህ ዘመኑ የቴክኖሎጂ ነው። የቴክኖሎጂ ስንል ደግሞ ፍጥነትን፣ ቅልጥፍናን፣ excellence ን ለማምጣት መቼም የምንሰራበት ዘመን የምታውቁት ትውልድ እኛንም ጨምሮ ሌሎችንም ማለት ነው የምንፈልጋቸው ነገሮች ሁሉ በፍጥነት እንዲደርሱልን፣ በፍጥነት ብቻ ሳይሆን ደግሞ በጣም ከፍ ያለ quality የምንፈልግበት አይደለ? ደግሞ በጣም ትንሽ ትዕግስት ነው ያለን አይደል? ይህ ሁሉ ደግሞ resource ይፈልጋል፣ ጊዜን፣ ገንዘብን ሁሉ ይፈልጋል ማለት ነው። ለዛ ነው ቴክኖሎጂን የራሳችን እያደረግነው ያለ ነው፣ እንደ ሰው፣ እንደ ተቋም ማለት ነው፣ እንደ ሀገርም ጭምር ብቁ ተወዳዳሪ ለመሆን በዚህ ዘመን ቴክኖሎጂን አለመታጠቅ በራስ ላይ ለውድቀት እንደ መፍረድ ማለት ነው። ለዚህም ነው አዲስ አበባ ዩኒቨርሲቲ በርካታ ሪፎርሞችን እያከናወነ ይገኛል። የሚያደርጋቸው ሪፎርሞች በብዙ መልኩ ዶክተር ሳሙኤል የሚመራውን እየተሰራ ያሉ ስራዎች አሉ። ያንን የሚያግዝ ደግሞ እውን የሚያደርግ ሪፎርሙን የሚያግዝ tools ያስፈልጉታል ማለት ነው። በጣም ሰፊ ነው ዩኒቨርሲቲው። በርካታ ማህበረሰቦች በውስጡ አሉት። አስተማሪዎች፣ ተመራማሪዎች፣ ተማሪዎች አይደል፣ መስተዳድር፣ እንደዚሁም ደግሞ አይደል ሌሎችም ሁሉ። ይህ ተቋም safe መሆን አለበት። ለመማር ማስተማሩ ሂደት የሚያስፈልጉ ቴክኖሎጂዎችን ሊታጠቅ ይገባዋል። ይህንን ተጠቅሞ ደግሞ በተለይ ቅድም ብሩኬ ነው መሰለኝ ጠቀስ ሲያደርገው ነበር አይደለም፣ አዲስ አበባ ዩኒቨርሲቲን ብቁ ማድረግ ማገዝ ማለት ሀገርን ሁሉ ወይም ደግሞ በሀገራችን ያሉ ተቋማት ወይም ከሀገር ውጭም ሄደው በሌላም ሀገር ቢሰሩ ዜጎቻችን በአዲስ አበባ ዩኒቨርሲቲ የሚማሩትን ብቁ እንደማድረግ ነው፣ እንዲሁም ተወዳዳሪ እንደማድረግ ነው ብዬ ነው የምወስደው ማለት ነው። ሀገራችን ቴክኖሎጂን ተጠቅማ በብዙ ዘርፉ ውጤታማ ለመሆን ብዙ ስራ እየሰራች ነች ያለችው። ኢትዮ ቴሌኮም ደግሞ የ leading digital solution provider ነኝ ብሎ በግብርና ዘርፉ smart agriculture የምንለው፣ እንደዚሁም ደግሞ በትምህርት smart education ብለን የትምህርትን ጥራትንም ተደራሽነትንም ለማስፋት ብዙ ስራዎች እየሰራን ነው። ቀደም ብሎ ልጆቼ እንደጠቀሱት እንግዲህ አንዳንድ ጉዳዮች ተጀምረዋል። ይህንን ዳር ማድረስ ያስፈልጋል። እንደዚሁም ስርዓቱ፣ የክፍያውን ስርዓት ደግሞ ዘመኑ ያመጣውን የሞባይል ቴክኖሎጂን ተጠቅመን hassle free የምንለውን አደለ፣ ተማሪዎቻችን ይፈልጋሉ፣ አስተማሪዎችም እንደዚህ ይፈልጋሉ። ስለዚህ እነዚህ ነገሮች ሁሉ ተጠቅመን አዲስ አበባ ዩኒቨርሲቲያችን ብቁና ተወዳዳሪ የምናደርግበት ኮንትራት ነው ዛሬ የተፈራረምነው። በዚህ አጋጣሚ የኢትዮ ቴሌኮምንም technical team management ይህን የሚመራና ከአዲስ አበባ ዩኒቨርሲቲም side ያላችሁ የፕሮጀክቱ lead ኦች ትልቅ አደራ ስለሆነ በተሻለ ፍጥነትና ጥራት ይህን ፕሮጀክት ተግባራዊ አድርገን በተለይ እየመጣ ያለውን የሚቀጥለው መርሃ ግብር የትምህርት ዘመን ማለት ነው በተሻለ ቴክኖሎጂ በአንድ ጊዜ መሬት ይወርዳል ማለት ባይቻልም የተወሰኑ መደላድሎችን ብንፈጥርና የተሻለ ብናደርገው መልካም ይሆናል ለሁላችንም ማለት ነው። ከምንም በላይ ደግሞ ከኔ በተሻለ እንደምታውቁት አዲስ አበባ ዩኒቨርሲቲ ለሌሎች ሁሉ ተሞክሮን በማካፈል ለሌሎች ዩኒቨርሲቲዎች ቀዳሚ ሚና የሚወስድ ነው አይታችሁ እንደሆነ። ስለዚህ በአዲስ አበባ ዩኒቨርሲቲ መልካም ነገር ከሰራን በበርካታ ዩኒቨርሲቲዎች ደግሞ እንደዚሁ በቀላሉ የምናዛምተው ጠንካራ ጎን ይኖረናል ማለት ነው። ሌሎች experiment ማድረግ ሳይጠበቅባቸው አዲስ አበባ ዩኒቨርሲቲ በጥሩ ሁኔታ የተገበራቸውን ቴክኖሎጂዎች፣ solution ኦች እንደዚሁም ማብዛት የምንችልበት እድል ይፈጠራል ማለት ነው። በድጋሚ ጥሪያችን አክብራችሁ በዚህ ስለተገኛችሁ እጅግ አድርጌ አመሰግናለሁ። መልካም ቀን።